ሰላምና ጤና ይብዛላችሁ ውድ የትኩስ መረጃ YouTube channel ቤተሰቦች፣ እንደተለመደው ዛሬም ትኩስና አዲስ መረጃዎችን ይዘን መጥተናል። ለዛሬ የያዝናቸውን ትኩስና አዳዲስ መረጃዎችን እንደሚከተለው እናቀርባቸዋለን። በዓለማችን ያሉ ሶስት ሀገራቶች በጣም አስፈሪና አስደንጋጭ የሆነ የጦር መሳሪያዎችን፣ ጀቶችን እና ሮቦቶችን እንዲሁም በተለየ ሁኔታ የጦር ውሾችን እየሰሩ መሆናቸው ተሰምቷል። እነዚህ ሀገራቶች እነማን ናቸው? ማንስ ምንን ሰራ? እንዲሁም የጦር ውሾችን የሰራች ሀገር ማናት? ወደሚለው መረጃ በመቀጠል እንገባለን። ሌላውና ለዛሬ የያዝነው መረጃ ሌላኛው የ2014 ዓመተ ምህረት የማርሰል ቴቢ መልካም ወጣት ወደ ተለወጠው ህይወት በድል ተጠናቋል። ይህንን የ2014 የማርሰል ቴቢ መልካም ወጣት ወደ ተለወጠው ህይወትን በተመለከተ ለዛሬ የያዝነውን መረጃ እናንተን እናሰማችኋለን። ወደ ተመልካቾቻችንና አድማጮቻችን ወደ መረጃዎቹ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ አዳዲስ መረጃዎች ቶሎ እንዲደርሳችሁ የደወል ምልክቱን በመንካት subscribe እንዲሁም like ደግሞም ለሌሎች share በማድረግ አዳዲስ ነገር እንዲደርሳቸው ያጋሩ። ወደ መረጃዎች እንግባ። በዓለማችን ያሉ ሶስት ሀገራቶች በጣም አስፈሪና አስደንጋጭ የሆነ የጦር መሳሪያዎችን፣ ጀቶችንና ሮቦቶችን እንዲሁም በተለየ ሁኔታ የጦር ውሾችን እየሰሩ መሆናቸው ተሰምተዋል። እነዚህ ሀገራቶች እነማን ናቸው? እንዲሁም የጦር ውሾችን የሰራች ሀገር ማናት? ወደሚለው መረጃ እንገባለን። እነዚህ በዓለማችን አስደንጋጭ የጦር መሳሪያዎችን የሰሩ ሀገራቶች አሜሪካ፣ ሩሲያና ቻይና ናቸው። እስካሁን ባለን መረጃ ዓለምን የሚያስፈራ መሳሪያዎችን በመስራት፣ ዓለምን የሚያስፈራ የጦር መሳሪያን በመስራት አንደኛ የሆነች ሀገር ሩሲያ ወይም ራሽያ ነች። በመቀጠልም አሜሪካ ሁለተኛ ደረጃ ሲይዝ፣ ቻይና ደግሞ ሶስተኛ ደረጃ የምትይዝ ሀገር ናት። ከዚህ በፊትም እንደሰማነው አሜሪካ በቁጥር ብዙ የተባሉ ዓለምን የሚያስፈሩ የጦር ጀቶችን እንዲሁም ሮቦቶችን በመስራት ትታወቃለች። አሜሪካ በመቀጠልም የጦር አውሮፕላኖችን እንዲሁም የጦር መርከቦችን አስፈሪ የሆኑ ብዙ ብዙ ሮቦቶችን በመስራት ዓለምን እያስፈራራች ያለች ሁለተኛ ደረጃ ጦር መሳሪያን በመፍጠር የምትይዝ ሀገር ናት። በመቀጠልም ሩሲያን ወይም ራሽያን የምናስደምጣችሁ ይሆናል። ሩሲያ ወይም ራሽያ ዓለምን የሚያስፈሩ የጦር መሳሪያዎችን በመስራት በዓለም እስካሁን አንደኛ ደረጃ የያዘች፣ በዓለም ላይ ያሉ የኔቶ አባል ሀገራትን እያስፈራራች ያለች የዓለማችን ሀያል ሀገር ናት። ሩሲያ ወይም ራሽያ አሁን ዓለምን በእጅጉ እያስፈራች ያለች የዓለማችን ሀገር መሆኗ ይታወቃል። በዓለም ካሉ ሀገራት ሁሉ በተለየ ሁኔታ የጦር መሳሪያ በመስራትና በመፍጠር ዓለምን እያስፈራራች ያለች እንዲሁም የኔቶ አባላት ሀገራትን እያስፈራራች ያለች ሀገር ናት። ከዚህም በበለጠ ሁኔታ ጭራሽ ባስ ብላ አሁን ደግሞ ከሁሉ በተለየ ሁኔታ የጦር ውሾችን በመስራት ዓለምን ግራ እያጋባች ያለች ሀገር ናት። እነዚህ የጦር ውሾች በአይናቸው ካሜራ የተገጠመላቸው፣ ራሳቸውን ከአደጋ መከልከል የሚችሉ፣ ሲፈልጉ የሚያጠፉ፣ መተኮስ የሚችሉ፣ ራሳቸው በ remote control የሚደረጉ ውሾች ናቸው። ከሌሎች ሀገራት በበለጠ ሁኔታ ሩሲያውን ዓለምን እያስፈራራች ያለች ድንቅና ሀያል ሀገር ናት። ሌላኛዋና ሶስተኛ ሀገር ደግሞ ቻይና ናት። ቻይና በባለፈው ታሪክ እንደምናውቀው በድህነት የታወቀችና ከአፍሪካ ሀገራት ማለትም ከኢትዮጵያ እና ከሌሎች ሀገራት ለምና ያለፈች፣ አሁን ግን ጠንክራ በመስራት በዓለም ሀያል ሀገር የሆነች ስትሆን እንደ ሩሲያ እና እንደ አሜሪካ ከባባድ ጦር መሳሪያ ፈጥራ ዓለምን እያስፈራራች ግራ እያጋባች ያለች ሀገር ናት። ቻይና ምንም ያህል የድሮ ታሪኳ ማያምር ከድህነት የወጣች ሀገር ብትሆንም እንኳን አሁን ዓለምን እጅጉን እያስፈራራች ያለች የጦር መሳሪያ የሰራች ድንቅና ከባድ ሀገር ናት። ሌላኛው ለዛሬ የያዝነው መረጃ የ2014 ዓመተ ምህረት የማርስል ቲቪ መልካም ወጣት ወደ ተለወጠው ሕይወት በድል መጠናቀቁን በተመለከተ እናሰማችኋለን። በዚህም በመልካም ወጣት ትምህርት ጌታ በቀባው በአገልጋይ ዮናታን አክሊሉ ብዙዎች እንደተፈወሱ፣ ብዙዎች ከእስራታቸው እንደተፈቱ፣ ጌታ ብዙዎችን እንደባረካቸው ሰምተናል። መልካም ወጣት ወደ ተለወጠው ሕይወት 2014 ዓመተ ምህረት 4196 ሰዎች ጌታን የግል አዳኝ አድርገው ተቀብለዋል። ወደ ጌታም ተመልሰዋል። የጌታ ስም ለዘላለም የተባረከ ይሁን። ወንጌል እንዳይሰበክ ተንኮልንና ክፉ ሴራ እየሰሩ የሚኖሩ ብዙዎች እያሉ ጌታ በድንቅና በመልካምነት ተመልኳል። ትውልድ ከእስራት ተፈቷል። ጌታ በቀባው በአገልጋይ ዮናታን አክሊሉ ብዙዎች ከጨለማ ሕይወት ወደ ብርሃን መጥቷል። የብዙዎች እስራት ተፈቷል። ለወንጌል ጠንቅ የሆኑት ብዙዎች እያሉ ክርስቲያን አስመስለው በክፋት የሚያጭበረብሩ፣ ለወንጌል የማይኖሩ፣ በወንጌል ፈንታ ክፋትን የሚያደርጉ ብዙዎች እያሉ ጌታ በሰጠው ኃይል ወንጌል ተሰብኳል። 4196 ሰዎች ጌታን ተቀብለዋል። ትውልድ ተመልሷል ወደ ጌታ፣ ሁሉ ተፈውሷል። የጌታ ስም ለዘላለም የተባረከ ይሁን። ውድ የትኩስ መረጃ ቤተሰቦች ለዛሬ የያዝናቸው መረጃዎች እነዚህ ይመስላሉ። መረጃዎችን share፣ like በማድረግ ለሌሎች እንዲደርስ ያጋሩ። እንዲሁም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ አዳዲስ መረጃዎች እንዲደርሳችሁ ይሁን። ሌላ ጊዜ በሌላ መረጃ እንገናኛለን። በሰናይ ይቆዩ። በቸር ያቆየን።